በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ከዚህ ሰዓት ከዚህ ዕለት ያደረሰን ቸሩ መድኃኔ ዓለም አምላካችን መድኃኒታችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከወርኃ ነሐሴ ከጾመ ፍልሰታ በቸር እንዳደረሰን መዋዕለ ጾሙን ባርኮ ብርሃነ ትንሣኤውን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። የቅዱስ ዳዊት መዝሙር መዝሙር 1 ቁጥር 1 እስከ መጨረሻው። በዝንጎች ምክር ያልሄደ ምስጉን ነው፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው። የእግዚአብሔር ሕግ ብቻ ፈቃዱ የሆነ ሕጉንም በቀንና በሌሊት የሚያስብ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ኃጥአን ግን እንዲህ አይደሉም፣ እንዲህም አይደሉም። ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጎች በፍርድ ኃጥአንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔ ዓለም ስለ ቅዱስ ቃሉ ምስጉን ክቡር ስሙ የተመሰገነ ይሁን። እግዚአብሔር ፈቅዶ አምና በዚህ ወራት ኃጢአታችንን ሳታስብ በሰላም አድርሰን እመቤታችን ድንግል ማርያም በቸር አድርሽን ብለን ተማጽነን እግዚአብሔር የጠራቸው ሂደው እግዚአብሔር የፈቀደልን ዓመት አልፎ ተገናኝተናልና እግዚአብሔር ቢፈቅድ ቢወድ በየዓመቱ እንደምናደርገው ተከታታይ የእመቤታችን የድንግል ማርያምን ክብር የምንናገርበት ትምህርታችንን ትናንት ጀምረናል። መግቢያውን ስለ ፍልሰታ ምንነት እና ስለ አድርሽኝ በየዓመቱ እዚህ ጉባኤ ስለሚነገር ለእናንተ ብዙ ግር ላይላችሁ ይችላል በሚል ትናንት የነበረው የመግቢያ ጉባኤ ላይ እዚያ የረቡዕ ጉባኤ ላይ ተነጋግረናል። ዛሬ በቀጥታ የጾመ ፍልሰታ ትምህርት 2017 ክፍል 1 የቅዱስ ዳዊት መዝሙር ማንሻ አድርገን የእመቤታችን ክብሯን እንነጋገራለን። እንግዲህ የትምህርታችን ርዕስ ወላዲተ አምላክ በቅዱስ ዳዊት መዝሙር ነውና በየዓመቱ እመቤታችንን ክብሯን የተናገሩትን ቅዱሳት መጻሕፍት፣ ቅዱሳን አበው፣ ቅዱሳት እማት እያነሳን ክብሯን ገናንነቷን እንደተቻለን መጠን እንናገራለንና በየዓመቱ እያሰብኩት አይዘለቅም ይበዛል እያልኩ ስተው የኖርኩት ዘንድሮ ፈቃዱ ሆኖ እንግዲህ እንማራለን። ዛሬ ወላዲተ አምላክ በቅዱስ ዳዊት መዝሙር የሚል ትምህርት ክፍል አንዱን የምናይ ራሱ ለዚሁ ትምህርት መግቢያ የሚሆን ነው። የቅዱስ ዳዊት መዝሙር ምንድን ነው? ወላዲተ አምላክ በቅዱስ ዳዊት መዝሙር ስንል ምን ማለታችን ነው? ወላዲተ አምላክስ ምን ማለት ነው? ዳዊት ስንልስ ምን ማለታችን ነው? የሚለውን ጥቂት እንነጋገራለን። እግዚአብሔር ፈቃዱ የሆነ ይመስለኛል። ዘንድሮ ትምህርት ለማሳጠር ፈቃዱ የሆነ ይመስለኛል። 40 ደቂቃ ሊያልፍ ሲል ወረቀት ጽፈህ እዚህ ታስቀምጥልኛለህ። መድረክ የምትመሩላችሁ ከተቻለ ከ40 ደቂቃ እንዳያልፍ ነው ጥረቴ። ለምን ቢባል ወርሃ ጾም ነውና ሰዓታት የሚያድር ኪዳን ታምር የሚያደርስ ቅዳሴ የሚያስቀድስ በግሉም አንዳንድ ጸዋቶ የሚያደርስ ብዙ ሰው ሊኖር ስለሚችል ድካም ሊኖር ይችላል። አንዳንዶቻችን ላይደክመን ይችላል። ስለምን ቢሉ ወዲህ እያገለገልን መንፈስ ቅዱስ ብርታት ቢሆነን፣ ወዲህ በስጋዊ መነጽር ብንመለከተው ደግሞ ያው ተኝተን የምናድር ላይደክመን ይችላል። እግረ መንገዱን በየቤቱ ከ12 ተኩል ከአንድ ሰዓት በኋላ አድርሽኝ አይጠፋምና ለዚያም ሲባል ከተቻለ በጊዜ መጨረሱ መልካም ስለሚሆን፣ ስለዚህ ከ40 ደቂቃ ሊያልፍ ሲል ምልክት መስጠት ነው በወረቀት እዚህ አካባቢ። እንዴት ዋላችሁ? እንግዲህ መብራት አለመኖሩ ለኔ አይከፋኝም። ትልቁ ችግር የሚሆነው አንዳንዶቹ ሆን ብለው፣ አንዳንዶቹ ዘግይተው ከውጭ የሚቀመጡ ሰዎች አሉ። ቀድሞ የመጣ ወንበር ይዞ አዳራሽ ሞልቶ ቁጭ ይላል። የዘገየ ደግሞ ትምህርቱንም ለማዳመጥ ይቸገራል። እና ስለዚህ በሰዓት መጥቶ ምህላውን አድርሶ በረከቱን ተሳትፎ ትምህርቱን አዳምጦ መሄድ ይገባል። ደግሞ ያለንበት ወርሃ ነሐሴ ነውና አብዛኛው ሰው ትምህርት አይኖረውም። ስራ ላለው ሰው ምንም ማድረግ አይቻልም። ይህንን ማስታወሻ ለመስጠት እንሞክራለን። እንግዲህ አጭር አጭር አድርገን አራት ነገሮችን እንይ። ዳዊት ስንል ምን ማለታችን ነው? ዳዊት ማለት ከመድኃኒታችን ልደት 1100 ዓመት በፊት የነበረ የእስራኤል ንጉሥ ነው። ፈጣሪውን የሚወድ፣ ፈጣሪው እግዚአብሔር እንደ ልቤ ያለው፣ ጻድቅ፣ የዋህ፣ ንጹሕ ተብሎ የተመሰገነ ነው። ዳዊት ማለት ነቢይ ነው። ሀብተ ክህነት አለው። ንጉሥ ነው። ሰባት ሀብታት ተሰጥተውታል። በንጽህና በንስሐ ተመስግኗል። ሁለተኛ፣ የዳዊት መዝሙር ስንል ምን ማለታችን ነው? የዳዊት መዝሙር ማለት መንፈስ ቅዱስ በቅዱስ ዳዊት አድሮ አንደበቱን አንደበት አድርጎ ያስተማረው ትምህርት ነው። የተናገረው ትንቢት ነው። የተናገረው የሰጠው ምስጢር ሀተታ ነው። የቅዱስ ዳዊት መዝሙር 10 አርዕስት አሉት። ስለ 10 አርዕስት ተነግሯል። የዳዊት መዝሙር በውስጡ ትሕትና አለው፣ ትዕግስት አለው፣ የዋሃት አለው፣ ፍቅር አለው፣ ምጽዋት አለው፣ ፍቅረ እግዚአብሔር አለው፣ ፍቅረ ቢጽ አለው። ከሁሉ በላይ ደግሞ ኃላፊያት መጻእያት ተነግረውበታል። ሶስተኛ፣ ወላዲተ አምላክ ስንል ምን ማለታችን ነው? ወላዲተ አምላክ አንድም በብሉይ ኪዳን ልዑለ ቃል ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ብሎ የምትወልደው ማን እንደሆነ ሲነግረን ዘስልጣኑ ዲበ መትከፍቱ፣ ስልጣኑ በትከሻው የሆነ ማለትም የባሕርዩ የሆነ እርሱም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የተባለ እግዚአብሔርን እንደምትወልደው ነግሮናል። ቅዱስ ሉቃስም በወንጌሉ መልአኩ ቅዱስ ገብርኤል ሲያበስራት የምትወልጁ ከሶስቱ ቅዱስ አንዱን ቅዱስ ነው፣ እርሱም የማን ልጅ ይባላል? የእግዚአብሔር ልጅ ይባላል ብሎ የእግዚአብሔር እናትነቷን ነግሯታል። ዮሐንስም ወንጌሉን ሲጽፍ እሙ ለእግዚእ ኢየሱስ እያለ የጌታ ኢየሱስ እናቱ እያለ ወላዲተ አምላክ የሚለውን ቃል ከመቤታችን ከስሟ ጋር አምላክን ከወለደችበት ጊዜ ጀምሮ ነበረ። ነገር ግን በዚያ ወራት ንስጥሮስ የሚባል አረመኔ ሰይጣን ያደረበት ክፉ ሰው እመቤታችን ድንግል ማርያምን ላቲ ስብሐት የሰው እንጂ የአምላክ እናት ናት ብዬ አልናገርም ብሎ ምላሱ ተዘልዝሎ ሞቷል። ቅዱስ ቄርሎስ ግን ሕስወኬ ትሰመይ ወላዲተ ሰብእ አላ ወላዲተ አምላክ ብሎ የሰው እናት አይደለም የአምላክ እናት ልትባል ይገባታል ብሎ መስክሮ ወይም በሃይማኖተ አበው በድርሳነ ቄርሎስ እንዳለው ንሕነሰ ነአምን ከመ ድንግል ቅድስት ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር። እኛስ ቅድስት ድንግል ማርያም ታኦዶኮስ እንደሆነች እናምናለን፣ ይኸውም የእግዚአብሔር እናት ማለት ነው ብሏል። ወላዲተ አምላክ ስንል አምላክን የወለደች፣ ስጋችን የተዋሃደውን አምላክ የወለደች ማለት ነው። ወለደችው ስንል በባሕርየ መለኮቱ ብቻ አይደለም፣ ስጋችንን የተዋሃደ አምላክ ማለታችን ነው። ስለዚህ ወላዲተ አምላክ አንድ አካል አንድ ባህሪ ነውና ኢየሱስ ክርስቶስ እርሱም እግዚአብሔር ነውና የባህሪ አምላክ ነውና እርሱን አምላክ የሚል ሁሉ እናቱን ወላዲተ አምላክ ሊላት ግድ ስለሆነ። ሶስት። አራተኛ ወላዲተ አምላክ በቅዱስ ዳዊት መዝሙር ስንል ምን ማለታችን ነው ቢሉ እመቤታችን ድንግል ማርያም ገና ሳትወለድ ሳትፈጠር በአምላክ ልቡና ሳለች በባህሪው እንዳለች ተረድቶ መንፈስ ቅዱስ ባናገረው መጠን ለ33ቱ በዓላቶቿ የሚገቡትን ምስጢራት ገና ሳትወለድ ተናግሯል። በእመቤታችን በ33ቱ በዓላት በሙሉ የቅዱስ ዳዊት መዝሙር ይሰበካል አይደል? እንዴት ዋላችሁ? በ33ቱ በዓላት ሁሉ ይሰበካል። እንዴት ቢሉ ገና ከጽንሰቷ ጀምሮ ቀደሰ ማን ነው መሰረታት ያውስተ አድባር ቅዱሳን ብሎ እስከ ትንሣኤዋና ዕርገቷ ድረስ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ብሎ ስለተናገረላት ወላዲተ አምላክ በቅዱስ ዳዊት መዝሙር ማለት ቅዱስ ዳዊት በመዝሙሩ ስለእመቤታችን ድንግል ማርያም የተናገራቸውን ኃይለ ቃላት ከረጅም ባጭር ከሙሉ በክፍል ለማየት፣ ለመነጋገር፣ ለመጨዋወት ያክል ነው። ታዲያ ባህር ነውና በየዓመቱ ሲጨንቀኝ የቆየ እሱ ነውና የምንመለከተው ጥቂት ኃይለ ቃላትን በየቀኑ አንዳንድ ርዕስ እየመረጥን ነው። ተራውን ይዘን ከመዝሙር 1 ጀምረን ብንሄድ አንዘልቀውም። ስለዚህ ያለን አማራጭ ወደ ላይም እየወጣን ወደ ታችም እየወረድን ነው። ለምልክት ግን ቅዱስ ዳዊት በሁሉም በ150ው መዝሙር ስለ እመቤታችን ተናግሯል ብዬ ብል ብዙ ሰው ሊገርመው ይችል ይሆናል። ያን ለማስተዋል ማስተዋል ይሻል። የሚያስተውል ማን ነው በሉ እስቲ። አስተዋይ። አስተዋይ የሚባለው ሰውዬ አይደለም። አስተዋይ ማስተዋል ይሻል። ለምሳሌ በቅዱስ ዳዊት መዝሙር ያነሳን አንደኛ ቅዱስ ዳዊትን መዝሙሩን ለማንሳት ስለፈለግን መዝሙር 1ን አነበብን። ወላዲተ አምላክ በቅዱስ ዳዊት መዝሙር ስንል እስኪ መዝሙር 1 ቁጥር 1 እንመልከተው፣ ስለእመቤታችን የሚነግረን ነገር ካለ። ሲጀምር ገና ምን ይላል? ቅዱስ ዳዊት መዝሙር ፍካሬ ዘጻድቃን ወዘኃጥአን አለ። ጻድቃን ግብራቸው እንዲህ እንዲህ፣ ኃጥአን ግብራቸው እንዲህ እንዲህ፣ አንድም ጻድቃን ተግባራቸው እንዲህ እንዲህ፣ ኃጥአን ግብራቸው እንዲህ እንዲህ ብሎ ሊነግረን ሲጀምር ፍካሬ አለ። እንግዲህ ፍካሬ ማለት ትርጉም፣ ምስጢር፣ ሀተታ ማለት ነው። ስለ ኃጥአን ስለ ጻድቃን የተነገረ ሀተታ ነው። ቅዱስ ዳዊት ስለ ጻድቃንና ስለ ኃጥአን ሀተታ የሚነግረን ምን ሊጠቅመን ነው? ሰው ጻድቅ ቢሆን ኃጥእ ቢሆን ምን ይጠቀማል? ምንስ ይጎዳል ነው ጥያቄው። ይሄ እንድትመልሱ እፈልጋለሁ። ጻድቅ ቢሆን ምን ይጠቀማል? ንገሩኝ። አረ በሞቴ። ኃጥእ ቢሆን ምን ይጎዳል? ንገሩኝ። መንግስተ ሰማያት ካላችሁ የመንግስተ ሰማያት ተቃራኒዋ ሲኦል ልትሆን አትችልም። እንዲሁ ዝም ብላችሁ ጨዋ ትሆናላችሁ አይደለም? ያ ገጣሚ እንዳለው ጥሬ ጨዋዎች አለ አይደል? መስለውኝ ነበረ የበቁ የነቁ ያወቁ የረቀቁ የሚል ግጥም አለው። ጥሬ ጨው የሚል፣ ጥሬ ጨው ጥሩ ነው አይደለም? ጥሩ ነው አይደል? እሱ ግን ጥሬ ጨው ጥሬ ጨው ጥሬ ጨዋዎች አለ። አመሰግን ይመስላል። ጥሬ ጨው ጥሬ ጨው አለ ጠቃሚ ይመስሉ አንትሙ ፄው ለምድር ስላለ ጥሬ ጨው ጥሩ ነው አይደለም? ጥሬ ጨዋዎች ብሎ ግን አበላሸው። አስባችሁታል? ጥሬ ምን አይነት ሰው እንደሆነ። በዛ ላይ ደግሞ ጨዋ፣ ጥሬና ጨዋ አንድ ላይ ተገናኝተው አገር ይጠፋል አይደል? ጥሬ ጨዋዎች ብሎ ወቀሳቸው፣ ዘለፋቸው። ምድራዊ ግጥም ነው በነገራችን ላይ፣ መንፈሳዊ ግጥም አይደለም። እና ጨዋ አትሁኑ።
አንድ ሰው ጻድቅ ቢሆን ምን ይጠቀማል? ኃጥእ ቢሆን ምን ይጎዳል? በነገራችሁ ላይ እግዝእትነ ማርያም ሳትወለድ አምላክንም ሳትወልድ ጻድቅ ቢሆን ኃጥእ ወዴት ነው የሚገባ? ንገሩኝ። የፍካሬ ነገር ትርጉም ያገኘ በማን ምክንያት ነው? እሱ እኮ ነው አንዱ ፍካሬ ጻድቃን ወዘኃጥአን ትለኛለህ ቅዱስ ዳዊት። ጽድቅ ብሰራ ላልጸድቅ ገነት ላልገባ ዝግ አይደለ እ ዛሬ ሐሙስ አይደለ? ሐሙስ ውዳሴ ማርያም ናቤኪ ኩልነ በእንተ ሔዋን ተዓጽወ ኆኅተ ገነት። ተርጉሙ። በሔዋን ምክንያት ምን ተዘጋ? የገነት። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ የተከፈተልን ዳግመኛ በማን ምክንያት ነው? ታዲያ ፍካሬ ጻድቃን ወዘኃጥአን እንዲህ ካልሆነ ምን ይረባል? ምን ይጠቅማል? ጻድቃን መንግስተ ሰማያት፣ ኃጥአን ገሃነመ እሳት የሚገቡት እመቤታችን አምላክን ወልዳ መዳንን ሰጥታ መዳንን አልፈልግም ያሉ ኃጥአን ናቸው። ከዚህ ይጀምራል። አንድ ትላለህ። ፍካሬን የተናገረ ይሄ ታይቶት ነው እንጂ በብሉይ ኪዳንማ ጻድቅ ቢሆኑ ኃጥእ መግቢያው አንድ ነው። እንቀጥልና ምዕራፍ መዝሙር 1 ቁጥር 1 ምን ይላል? ብፁዕ ብእሲ ይላል። ምስጉን ነው፣ ክቡር ነው፣ ንዑድ ነው አለ። ማን? ዘኢሖረ በምክረ ረሲዓን። ዓለም ከተፈጠረ ዘመን ከተቆጠረ ለመጀመሪያው ጊዜ አንድም ቀን ምክረ ከይሲን ሰምታ የማታውቅ እመቤታችን ናት። በነገራችሁ ላይ ደህና ዋላችሁ። ዘኢሖረ በምክረ ረሲዓን፣ በዝንጉዎች፣ በክፉዎች፣ በመናፍቃን፣ በከሃዲዎች ምክር ያልሄደ፣ በአጠቃላዩ በኃጥአን ምክር ያልሄደ ብሎ ሲናገር የሰው ልጅ ሆኖ አባቶቻችን ምን አሉ? ሰው ሆኖ ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። ፍጹም ንጹሕ የሚባል ከእመቤታችን በቀር ሰው የለም። ከዲያብሎስ በቀር 100% ክፉ፣ ከእመቤታችን በቀር 100% ደግ የለም። ፍጡሩ ነው፣ ከፈጣሪ በታች ማለት ነው። ስለዚህ ዘኢሖረ በምክረ ዳዊት፣ ቅዱስ ዳዊት ሲናገር በክፉዎች ምክር ያልሄደ፣ በዝንጉዎች ምክር ያልሄደ ምንድን ነው አለን? ምስጉን ነው አለን አይደለም? ስለማን እንደሚናገር ነግሮናል። ብቻ ርዕስን የነገረን አይደለም? ለዚህ ርዕስ ነቢያት ይመጥናሉ አይመጥኑም? ይመጥናሉ በሉ እንጂ። እንዴት ዋላችሁ? ይመጥናሉ አይመጥኑም? ሐዋርያትስ? ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉስ? ከነሱ ሁሉ ግን ይህንን ቃል 100% የምታሟላ ማን ናት? በሁለት መንገድ እንየው። አንደኛ ምክረ ከይሲ ሰምታ አታውቅም። ራሱ ቅዱስ ዳዊት ቀንጥሎት ከአንዴም ሁለት ሶስት ጊዜ በድሏል አይደል? በአንዱ በደል ተከታታይ ሶስት ጊዜ በድሎበታል አይደል? መጀመሪያ ኢትፍቱን አይደል? አትመኝ ያለውን፣ ከዚያ በኋላ ኢትሑር ኀበ ብእሲተ ብእሲ፣ ከጎልማሳ ሚስት አትሂድ ያለውን፣ ሶስተኛስ ኢትቅትል ያለውን አይደለም? ኋላ ደግሞ ሕዝብ ቆጠረ። በዚህ ምክንያት ከፈጣሪው ጋር ተጣላ። እንግዲህ ቅዱስ ዳዊትን ያክል ጻድቅ ማን እስቲ አስቡት። በንጽህና፣ በድንግልና፣ በቅድስና፣ በትሩፋት ዘኢሖረ በምክረ ረሲዓን ያለውን 100% የምታሟላ እመቤታችን ናት። ሁለተኛ ወዘኢነበረ ውስተ መንበረ መስተሳልቃን አለ አይደል? በዋዘኞች ወንበር ያልተቀመጠ። እመቤታችን ድንግል ማርያም ሳቀች የሚል መጽሐፍ ታውቃላችሁ በታሪክ? እንዴት ዋላችሁ? እመቤታችን ሳቀች፣ ክርስቶስ ሳቀ የሚል መጽሐፍ ይገኛል? አይገኝም። ቢሆን ደስ ይበልሽ ደስ የተሰኘሽ ብሏታል። በነገራችሁ ላይ ማንኛውም ሰው ርቦት ሲበላ ደስ ይለዋል። በመመገብ ደስ የማትሰኝ ከፍጡር ወገን ስጋ ከለበሰው ግን እመቤታችን ብቻ ናት። ቅዱሳን በኋላ ፍጹም ሲሆኑ እንደዚያ ይሆናሉ። ከመነሻው ግን አይሆኑም። ልዩነቱ እሱ ነው። ከመነሻው ገና ሲጀምሩ ግን ቅዱሳን ሲርባቸው ሲመገቡ ደስ ይላቸዋል። እሱ ምን ይባላል? የምን ደስታ ይባላል? ኃጢአት ያልሆነ ግን ስጋዊ ደስታ። ደህና ዋላችሁ። ስንበላ አርቦነ ደስ ሲለነ ኃጢአት ነው? ንገሩ። ግን ኃጢአት ባይሆንም ደስታው መንፈሳዊ ነው ስጋዊ? ሰማያዊ ነው ምድራዊ? በምድራዊ ነገር ደስ ብሏት የማታውቅ እመቤታችን ብቻ ናት። ከተፈጠረች ጀምሮ አባ ጊዮርጊስ ዐቀባ ጰራቅሊጦስ እምከርሠ እማ የሚላት ቅዱስ ቴዎዶጦስ ወይረክሰት በምንትኒ እምዘፈጠራ የሚላት፣ ምክንያቱም የሰው ልጅ የሚያረክሰው ፈቃደ ስጋ ያልጎበኘው ስጋ ለባሽ ዓለም ከተፈጠረ ዘመን ከተቆጠረ የለም ከእመቤታችን በቀር ፈቃደ ስጋ ያልጎበኘው። እመቤታችን ድንግል ማርያም ምግብ ትመገብ ነበር አይደለም? ያን የምትመገበውን ምግብ ከሰውነቷ አይዋሃድም። መላእክት በረቂቅ ስልጣን አምላካዊ ስልጣን ከሆዷ ያጠፉት ነበረ። በፈንታው ሰማያዊ ህብስት ሰማያዊ ጽዋ ነው የሚመግቧት የነበረ። እመቤታችን ድንግል ማርያም እንደኛ ያለ ተለውጦ በአይን በጆሮ በምን የሚወጣ ነገር የላትም፣ አልነበራትም ነበር። በሁለንተናዋ ንጽሕት ያሰኛት ይሄ ነው። ስለዚህ በዋዘኛ ወንበር ያልተቀመጠ ማለት እንደ አንድ ቀንም ተስቶት ያልሳቀ ስጋ ለባሽ ይገኛል። ዛሬ የምናከብረው አባ ጰላሞን ከመነኮሰ ጀምሮ ስቆ አያውቅም ይባላል ከማልቀስ በቀር ሳይመነኩስስ። አባ እንጦንስ ከመነኮሰ ስቆ አያውቅም ይባላል ሳይመነኩስስ። ቅዱሳን ሁሉ ብንመረምራቸው በቅድስናቸው በገናናነታቸው ላይ ግን ደካማ ነገር ቢፈልግ አይጠፋም። ስለዚህ ወዘኢነበረ ውስተ መንበረ መስተሳልቃን ያለው ከሁሉ ቀድሞ የሚመለከታት እመቤታችንን ነው። ይህንን ሕግ ፍጹም የፈጸመች እሷ ናት። ሶስተኛው ምንድን ነው? መሀል ላይ የዘለልነው ሁለተኛውን ዘለነው ወደ ሶስተኛው ሄደን አይደለም? ሁለተኛው ምንድን ነው? ወዘኢቆመ ውስተ ፍኖተ ኃጥአን። ይሄ እኮ ይሄ ነው ከባድ፣ ግን መንፈስ ቅዱስ ነው ወደኋላ ያደረገው። ለምን ከሁለቱም ይከብድ ይሄኛው። ደህና ዋላችሁ። በክፉዎች ምክር ያልሄደ የሚለው እንዲያውም ከዚህኛው ቀለል ይላል። ሶስተኛው ሁለተኛውን ወደ ሶስተኛው እኔ አስቤው አላመጣሁትም፣ ግን በትምህርቱ ደረጃ ብትመለከቱት እግዚአብሔር በወደደ ወደ መጨረሻ የሆነበት ምክንያት እሱ ነው እላለሁኝ። ለምን ብትሉ ምንድን አለ? ወዘኢቆመ ውስተ ፍኖተ ኃጥአን። እንዲያውም መተርጉማን ምን አሉ? ምን ነው በአንዱ ጎዳና ጻድቃንስ ኃጥአን ሲሄዱበት የለ ብለዋል። አባቶቻችን ሲተረጎሙ አዎ ኃጥአን በሄዱበት ጎዳና ጻድቃን ይሄዱበታል፣ ጻድቃን በሄዱበት ጎዳና ኃጥአን ይሄዱበታል። ነገሩ ጥሬ ዘርና ሀተታ አለው። በጥሬ ዘሩ እንኳ ብንመለከተው አባቶቻችን ምን ይላሉ? እመቤታችን ድንግል ማርያም ስትራመድ የምትረግጠውን መሬት መላእክት እየቀደሙ ይቀድሱት ነበረ፣ ጠርጉት ነበረ። ለክብሯ አድርጉልኝ ብላ አይደለም፣ ትሁት ናት። ዓለም ከተፈጠረ ዘመን ከተቆጠረ እንደ እመቤታችን ትሁት የለም ከፍጡር ወገን። መላእክት እንኳ አይወዳደሯትም። በንጽህና በትህትና በቅድስና መላእክት እንኳ አይወዳደሯትም። በጎዳና ምን በዚህ ዓለም ብትኖር ለእርሷ ለልጇ እንዴት ይደረግ ነበር። በምስጢሩ ብንሄድ ግን ወዘኢቆመ ውስተ ፍኖተ ኃጥአን አለ። በኃጥአን ጎዳና ያልቆመ ያለውን ጎዳና ያለው ይሄ የምንራመድበት መንገድ አይደለም፣ የህይወትን መስመር ነው ጎዳና የሚለው። ደህና ዋላችሁ። የጽድቅ ጎዳና የኃጢአት ጎዳና ይባላል። የጽድቅ ጎዳና የት ሀገር ነው ያለ? ንገሩኝ። እዚህ አለ እዚህ የለም አይባልም። የጽድቅ ጎዳና ያለ ከልብ ውስጥ ነው። በልቦና የምትሄድበት ነው፣ በእግር የምትረግጠው አይደለም። እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ያልበደለች በኃጥአን ጎዳና ያልሄደ ያልቆመ ማለት ኃጢአትን ያልሰራ ለማለት ነው። ደህና ዋላችሁ። ድጋሚ ልጠይቃችሁ። ወዘኢቆመ ውስተ ፍኖተ ኃጥአን በኃጥአን ጎዳና ያልቆመ ብሎ ማለቱ ትርጉሙ ምንድን ነው አለ? ኃጢአትን ያልሰራ። ቅድም ምን አለ? አልቦ ዘጾረ እሳተ ወአልቦ ዘይገብረ ኃጢአተ ዘእንበለ እግዝእትነ ማርያም ባሕቲታ፣ ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። ለምን? እመቤታችንን እኮ ምንድን ነው የሚላት? የሰው ልጅ ከገቢር ኃጢአት ቢነጻ ከነቢብ አይነጻም፣ ከነቢብ ቢነጻ ከሐልዮ አይነጻም። ቅዱሳን ሲበቁ ከሐልዮ ሲነጹ የለ ንጽሐ ልቦና ይባል የለ ትሉኝ እንደሆነ ከዚያ እስኪደርሱስ እዚያ እኮ ነው። ደህና ዋላችሁ። ለምሳሌ ቄሴ አሁን ቄስ ነው አይደል? ቅስና ሳይቀበሉስ አሁን ቄስ ብለን ነው የምናከብር አይደል? ቄስ ሳይሆኑስ ምንድን የነበሩ? ዲያቆን። ዲያቆን ሳይሆኑስ ምንድን የነበሩ? ምዕመን ጨዋ አይደል? እንደዚያ እኮ ነው። ተደርሶበት ነው እንጂ እናቶት ማህፀን ጀምሮ ቄስ አልነበሩም አይደል? እኔ እናቴ ማህፀን ጀምሮ ዲያቆን አልነበርኩም አይደለም? ለዚያ ነው ያልበደለ ከሰው ወገን አንድም አይገኝም፣ ቅዱሳን እንኳ ቢሆኑ ማለት ነው። ይህንን አለ። ታዲያ ማጠቃለያው ምንድን ነው ትለኝ እንደሆነ ይህን ሁሉ ያላደረገ ምን ሊባል ይገባዋል አለ ቅዱስ ዳዊት።
ብፁዕ ብእሲ፣ ብፁዕ ብእሲ በሉ እስቲ። አዎ ንዑድ ክቡር ምስጉን መባል ይገባዋል አለ። ይህን ጥቅስ ተወስድና ወደ አዲስ ኪዳን አምጣው። በጣም አተታውን ሳናበዛ እመቤታችን ድንግል ማርያምን ስትጸልይ እንስማት። ምንድን ነው የሚለው? ወትቤ ማርያም እመቤታችን እንዲህ አለች፣ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። አምጣው እዚህ በኋላ ያለውን ናሁ እምይእዜሰ ምን ያስተበጽዑኒ ኩሉ ትውልድ። አየህ፣ እዛ ብፁዕ ብእሲ አላል። እዚህ ደግሞ ብፅዕት መባል ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል፣ ብፅዕት ይሉኛል። አያችሁ፣ ብፁዕ ብእሲ አለ፣ እዚህ ደግሞ ብፅዕት ይሉኛል አለች እመቤታችን። መንፈስ ቅዱስ እንዲህ በይ አላት። ይህንን ይዞ አይደል በውዳሴ ማርያም ዘረቡዕ ግብረ ድንግል ላይ አምጡት እስኪ ግብረ ድንግል ይሴብሕ ልሳንነ ዮም ንወድሳ ለማርያም በሉ እንጂ። አይ ሰነፎች ናችሁ። እሺ ንወድሳን ራሱን ያዘው ናስተብፅዓን ፈልጌ እኮ ነው። በሌላ አንቀጽ ነው መሰል ያለችው ነው፣ እዚያ ውስጥ ናት። እስቲ ለሁሉም ኑ ብፅዕት ንዕድ ክብርት ነሽ እያልን እናመስግናት ነው እመቤታችንን። ስለዚህ ብፁዕ ብእሲ አለ እዚህ ያስተበጽዑኒ ኩሉ ትውልድ አለች። ያውም እሱ ብፁዕ ብእሲ ሲል ማን ነው ብፁዕ የሚለው አልነገረንም። እግዚአብሔር እኮ ብፁዓን ያላቸው አሉ አይደለም? እንዲያረጉ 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 ብፁዓን ናቸው ብለዋል። ቅዱስ ጴጥሮስንም አንተ የሕያው እግዚአብሔር ልጅ ነህ ብሎ ስላለው ብፁዕ አንተ ስምዖን ወልደ ዮና አለው። እሱ እንዲያ ስላለው እንዲህ የተባለ 9 ወር ከ5 ቀን ተሸክማ ጡት አጥብታ አዝላ ያሳደገችው ምን ይሆን ስሟ? እሱ ብፁዕ ከተባለ ያው እኮ ነው። እና ብፅዕት መባል በሚገባ ለእመቤታችን ተሰጥቷል፣ ይገባታል። ብፅዕት እንላታለን። ስለዚህ ብፁዕ ብእሲ ያለው ወደ ታች ንባቡን ይዛችሁ ብትቀጥሉ ጠቅላላ እመቤታችን የተመለከተ እንዲያውም ወረድ ብሎም የእግዚአብሔር ሕግ ብቻ ፈቃዱ የሆነ ብሏለን አይደለም? በዋዘኞች ወንበር ያልተቀመጠ ካለ በኋላ የእግዚአብሔር ሕግ ብቻ ፈቃዱ የሆነ ዓለም ከተፈጠረ ዘመን ከተቆጠረ ይገኛል። ከእመቤታችን በቀር የት ይገኛል? እያንዳንዱ ቃል እመቤታችን ያመሰግናል። ሕጉንም በቀንና በሌሊት የሚያስብ አለ። እንዲያውም መተርጉሙ መምህር ወልደ አብ፣ መምህር የስድሮስ፣ ሌሎችም ሲተረጉሙ ምን አሉ? 24 ሰዓትማ ጨልጦ ለሰው ልጅ እንዴት ብሎ ሕገ እግዚአብሔር ማሰብ ይቻለዋል ቢሉ ቀን የተማረውን ሌሊት የሚቀጽል የሚያስበው ሲሉ 24 ሰዓት ሕጉን ማሰብ ከእመቤታችን በቀር ለማን ተችሎታል? ለማን? ለምንድን ነው ብትሉ፣ ደህና ዋላችሁ። እመቤታችን በጭንቅላቷ ምንድን ነው? በእመቤታችን ሕሊና አፍአዊ ነገር፣ ምድራዊ ነገር፣ ሰብአዊ ነገር ታስቦበት አያውቅም። አባቶች ምን ይላሉ? እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይሄ እንዴት ይሆናል ብላ ማለቷ ስንኳ በገቢር ስንኳ በነቢብ በሐልዮ እንኳ ነገሩ ከውስጧ የለም። ቅዱሳንን ቅዱሳን የምንላቸው ንጹሐን የምንላቸው ተከላክለው አሸንፈውት ነው። እመቤታችን ግን ጨርሶ አፍአዊ ሕሊና በአይምሮዋ ውስጥ አይገባም። ሕጉን በቀንና በሌሊት ማሰብ እንዲህ ነው። ከዚያ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ያለውን ሲተረጉሙ አባቶቻችን በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል አለ። ፈሳሽ ውሃ የተባሉ ብሉይ፣ ሐዲስ፣ ኦሪት፣ ነቢያት ናቸው። እነዚያ ሁሉ ያጠጧት እመቤታችን ነው። ትንቢት የተናገሩላት፣ ምሳሌ የመሰሉላት፣ ሱባኤ የቆጠሩላት። እንዲህ እያልን ብንወርድ ሰዓት ይመሽብናል እንጂ እንዲያ ነው። ኋላ ግን መጨረሻው ላይ ኃይለ ቃል እንጥቀስ። እግዚአብሔር የጻድቃንን መንገድ ያውቃል ካለ በኋላ ማጠቃለያው የኃጥአን መንገድ ግን ትጠፋለች ያለውን ምን ብለህ ትተረጉማለህ ብትሉኝ፣ የኃጥአን መንገድ ትጠፋለች ማለት ኃጥአን ይጠፋሉ ማለት ነው። መንገዲቱሳ ብትል እነሱ ሲጠፉ አብራ ትጠፋለች። ለምን? ከዘላለም እሳት ገሃነመ እሳት ሲጥላቸው እነሱም ክፋታቸውም የክፋት አባታቸው ዲያብሎስም እዚያው ይቀራሉና ትጠፍ አለ በገሃነም። ታዲያ በገሃነም ከሚቃጠሉ ኃጥአን ከኃጥአን ሁሉ የከፉ ኃጥአን እነማን ናቸው ቢሉ ሎቱ ስብሐት ክርስቶስን አምላክ አይደለም፣ አንዳንዶቹ ደግሞ አማላጅ ነው የሚሉ እነዚህ ናቸው። ወፍኖቶሙሰ ለኃጥአን ትጠፍእ ማለት ክርስቶስን አማላጅ የሚል ኃጥእ ነው።
ፈራጅ የሚል ጻድቅ ነው። ክርስቶስ መድኃኒታችንን የባሕርይ አምላክ የሚል ጻድቅ ነው። ነቢይ የሚል ኃጥእ ነው። እግዝእትነ ማርያምን ወላዲተ አምላክ የሚላት ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። በኋላ ደግሞ በሰማይ ሲሆን ደግሞ በሌላ ይተረጉማል። ስለዚህ ወላዲተ አምላክ የሚላት ጻድቅ ነው። ላቲ ስብሐት ወላዲተ ሰብእ የሚላት ኃጥእ ነው። ታማልዳለች ታማልደናለች የሚለው ጻድቅ ነው። አታማልድም የሚለው ኃጥእ ነው። ወላዲተ አምላክ ከፍጥረት ሁሉ ክብሯ ይበልጣል የሚለው ጻድቅ ነው። አይ እንደኛ ያለች ሰው ናት ላቲ ስብሐት የሚል ኃጥእ ነው። ውዳሴዋን የሚደግም ጻድቅ ነው። አላመሰግናትም የሚል ኃጥእ ነው። ወፍኖቶሙ ለኃጥአን ትጠፍእ፣ የኃጥአን ጎዳና ግን ትጠፋለች። ኃጥአንም ጎዳናቸውም ስድባቸውም ክፋታቸውም ነውራቸውም ምንፍቅናቸውም በገሃነመ እሳት ይጠፋል። በኋላ መድኃኔዓለም ቸሩ እንዲያ ካለው ይሰውረን። እመቤታችን ጣዕመ ረድኤቷን ያሳድርብን። ይሄ እንግዲህ ክፍል አንድ ትምህርት ይባላል። ሁልጊዜ በፍልሰታ አራት ክፍል ያለው ትምህርት አይደለም እንማር። ስንት ደቂቃ ሆኗል? ይኸውላችሁ ስምንቱ ሰዓቱ እኮ ዝም ብሎ ነው የሚሄድ። እኔ ሳስተምር ዝም ብሎ ነው የሚሄድ። ደህና ዋላችሁ። እንግዲህ እስቲ እና እኮ ጥቆማ መስጠቱ ጥሩ ነው። እንዴት ዋላችሁ? የምንማራቸው አራት ነገሮች ናቸው። አንደኛ የዕለቱን በዓል፣ ሁለተኛ የእመቤታችንን፣ ሶስተኛ ነገር የምንተረጉመውን ነገር፣ አራተኛ ታምረ ማርያም ነው አይደለም? እስቲ ለዛሬ ተራውን ይዘን ብንሄድ ኑሮ በቅዱሳን ታሪክ ነበር የምንጀምረው። ለዛሬ በእመቤታችን ስለጀመርነ ታምሯን በዛው እንናገር። ታምሯን የምነግራችሁ ከዚህ በፊት የነገርኳችሁ ነው። በቅዱስ ዳዊት በዓል ቀን የእመቤታችንና የቅዱስ ዳዊት ፍቅር ለየት ያለ ነው። እንዴት ብትሉኝ እግዝእትነ ማርያምን በእያንዳንዷ ከጽንሰቷ ጀምሮ እስከ እርገቷ ድረስ ያለውን አስቀድሞ ሳትወለድ አመስግኗታል አይደል? ይኸውም የተደረገበት ምክንያት ኋላ ይሄ ነገር ሲደረግ ስለሚያመሰግናት ነው። በተለይ እመቤታችን ስታርፍ በድርሳናቱ ሁሉ ማን እያመሰግናት አረፈች ይላል መጽሐፍ? ቅዱስ ዳዊት። ተነስታ ስታርግ ማን እያመሰገናት ነበረ? ቅዱስ ዑራኤል ወደ ሰማይ አሳርጎ ገነትን ሲያስጎበኛት ከመንበረ ጸባዖት ስር በገና ይዞ ማን ሲያመሰግን ተመለከተች? ቅዱስ ዳዊት ነው። ዛሬም እመቤታችን ለወደደቻቸው የምትገለጽላቸው ማንን ይዛ ነው? ቅዱስ ዳዊትን። ታዲያ አንድ ጊዜ በኃጢአት ይኖር የነበረው በኋላ ንስሐ የገባው የሮሃው የሰርሜኑ ዛሬ በደቡብ ቱርክ አካባቢ የምትገኘው ግዛት ገዳማዊ የነበረው ቅዱስ ጎርጎርዮስ ዘሮሃ እመቤታችንን ስለወደዳት ለጉብኝት ወደ ሰማያት ወሰደችው። ይሄ እኮ ታምር ነው። ከታምርም ተአምር ነው እኮ። ደህና ዋላችሁ። አንድ ሰው ሰዎች ይከታተሉታል ሊያጠፉትና እስካሁን ግን ያልሞትኩት እኮ በእግዚአብሔር ተአምር ነው ብሎ አለ። ሌላ ደግ ሰው ሰማውና ከተአምርም ተአምር አለው። ለምን አልክ አለው። አንተም የማታውቀውን ብዙ ስለማውቅ አለው። የተዘረጋልህን ወጥመድ የተደገሰልህን ነገር በሙሉ ከአንተ ይልቅ ብዙ እጥፍ እኔ ስለማውቅ ነው። ታምር አልክ፣ ከተአምርም ተአምር ነው እንጂ አለ። ይሄ ተአምር ከተባለ የአንድ ሰው ወደ ሰማያት በአጸደ ሥጋ እያለ መነጠቅ አስባችሁታል? አየራትን አልፎ ሐኖስን ጠፈርን አልፎ ወደ ሰማይ መሄድ ምን ይረቅ ምን ይደንቅ? ምን እንኳ ገነት ከዚያ በታች ብትሆን። ቅዱሳንን ጎብኝቶ በመጨረሻው እመቤታችን አቡዬ አለች ንበር በየማኔ ቀድሞ የኔታ ኃይለ ሥላሴ ነፍሳቸውን ይማር በቀኝ አቁማቸው። እኔና ጓደኛዬ ስንመጣ ያኛውን ጓደኛዬ ነው አዲስ አበባ ነው ያለ ጎበዝ ዲያቆን ነው እና እንደ አህያ ጡት ሁለት ቀራችሁ ይሉን ነበርና አህያ ጡቷ ስንት ነው? እና ሲመጣ እኔን ለማናደድ ይሁን ለማስቀናት ወልድዬ ንበር በየማኔ ይሉታል። እሱ ልጄ አንተ በቀኝ ተቀመጥ። ለምን? የመጀመሪያ ልጃቸው እሱ ነው። ቁም ነገረኛ ልጃቸው እሱ ነው። ከሁሉ የሚበልጥ ሁላችን የሚበልጥ እሱ ስለሆነ በቀኝ ተቀመጥ ይላል። እና እመቤታችን ደግሞ አቡዬ እሳቸው ወልዴ ነው ያሉ፣ አቡዬ አባቴ በቀኝ ተቀመጥ አለችው። ቅዱስ ዳዊትን በገና ሲደረድር ተመለከተው። ምን አለ? እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር። አዎ በምድር ሁሉ ስምህ ተመሰገነ። በብሉይ ኪዳን ስቡህ ውዱስ ቅዱስ እየተባለ በአዲስ ኪዳን ምን ተብሎ ወልዳ ለማርያም ከእመቤታችን የተወለደ እየተባለ ተመሰገነ። ይሄ ተአምር ነው። ቅዱስ ጎርጎርዮስ ያን መጥቶ አይቶ በምድር ተመልሶ ሰብኳል። የታምሯ በረከት ይደርብን። ሶስተኛው የምንነጋገረው የምንተረጉመውን ነገር ነው። እንግዲህ ዛሬ በመጀመሪያው ቀን ሰዓቷን ባንገፋት ደስ ይለኝ ነበር። ራለን ደቂቃ ዝም ብለህ ነው የምታስፈራራ። 35 ደቂቃ ነው ከጀመርን ይቀዳል እኮ ነው። አምኑ ጀምረው ነው ማፍጠኛ ያለው ያንተ። በዚህ ወር በዚህ ዘመን የምንተረጉመው ሁሉ ጊዜ በየዓመቱ አስበዋለሁ ይቀራል፣ አስበዋለሁ ይቀራል። ስብሐተ ፍቁር እስቲ እንተርጉም። አዎ የወዳጅ ምስጋና ስብሐተ ፍቁር ምንድነው? ማን የደረሰው? መቼ ነው የተደረሰ የሚለው መጀመሪያ ልንገራችሁ። ስብሐተ ፍቁር ማለት የወዳጅ ምስጋና፣ አንድም የተወዳጅ ምስጋና፣ አንድም ለተወዳጅ የሚቀርብ ምስጋና ብለህ ትተረጉመዋለህ። ወዳጅ ተወዳጅ ቢል ደራሲውን ያያል አይደል? ለተወዳጇ የሚቀርብ ምስጋና ከተባለ ደግሞ እመቤታችንን ሲመለከት ስብሐተ ፍቁር ለመጀመሪያው ጊዜ ስብሐተ ፍቁርን የጀመረው ማን ነው ከተባለ አባ ጊዮርጊስ ዘጋስጫ ነው። ኋላስ አጼ ዘርዓ ያዕቆብ ቀጠሉት። ኋላስ አጼ ልብነ ድንግል ቀጠሉት። ሶስቱ ናቸው ዋኖች ስብሐተ ፍቁር ደራሲ የሚባሉ። ኋላ ግን ብዙ ሊቃውንት ብዙ ነገር ጨምረዋል። አሁን ያለው የሚደርሰው ላይ አይደለም ጨምረዋል እምላችሁ። ብዙ ስብሐተ ፍቁር አለ እኮ። ስብሐተ ፍቁር የሚባል እኮ 10 ምናምን መጽሐፍ ነው ያለ ለእያንዳንዱ ቅዱሳን። የአቡነ ተክለ ሃይማኖት አንድ መጽሐፍ፣ የቅዱስ ጊዮርጊስ አንድ መጽሐፍ ራሱን ችሎ፣ የእመቤታችን አንድ መጽሐፍ ነው። ከዚህ ግን ተመጥኖ ጥቂቱ የአባ ጊዮርጊስ፣ ጥቂቱ የአጼ ዘርዓ ያዕቆብ ሆኖ አብዛኛው ግን አጼ ልብነ ድንግል ግራኝ አህመድ ሲያሳድዳቸው የተናገሩት ነው። ታዲያ የስብሐተ ፍቁርን ነገር ለማንሳት ሁለተኛው መቼ ተደረሰ ያለው ነው ነገርኳችሁ አይደል? ምንድነው አልነ? የወዳጅ ምስጋና አልን አይደል? በማን ተደረሰ ተናገርን አይደል? በሶስት ቅዱሳን አባቶቻችን። መቼ ከተባለ አባ ጊዮርጊስ በ14ኛው ክፍለ ዘመን፣ አጼ ዘርዓ ያዕቆብ በ15ኛው አይደል? ልብነ ድንግል በመቼ? በ16ኛው በሉ። አሃ በስንት ያዙ፣ በደንብ አድርጋችሁ ያዙ። አሁን እንግዲህ ስብሐተ ፍቁርን ዜማ ደብረ አባዩን እስቲ እናስቸግሮት ሰአሊ ለነን እና አንድ በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ያው ከሌሎች ብዙ ዲያቆናት አሉና ስላለመዱ እሱ እዚህ ወንጌሉን ምኑን ስለሚሉ ያን ያልኩበት ምክንያት ምንድነው? እኔ የጎንደሩ ልልላችሁ ብዬ ነው። ጎንደሬውንና የደብራችንን እና አንዳንዶቹ አራ ምንድነው ይሄ አጭር ይላሉ። ተው ቢያጥር ቢረዝም ሁሉ በእግዚአብሔር ነው። እና ስለዚህ እኔ ማንሻው ታውቃለች፣ ስብሐተ ፍቁር ሲደረስ አስቀድሞ የሚደረስ አንቀጽ አለ። እዚህ በፊት ተርጉመነዋል አይደለም? ተፈሥሒ ማርያምን እንዴት ዋላችሁ? መስተብቁ ይደረሳል አይደለ? መስተብቁ ማን ነው? ወካዕበ ናስተበቍዐ ለንግሥተ ኩልነ የሚለው ተደርሶ ተፈሥሒ ማርያም ተደርሶ ከዚያ በኋላ ስብሐተ ፍቁር ይገባል። ስብሐተ ፍቁር ሲገባ ወዲህ ዳዊት ቅዱስ ዳዊት የተናገረው ኋላም እመቤታችን የተናገረችው ስለሆነ አባቷ ዳዊት እርሷም ምስጋናቸውን የጀመሩበትን ተአብዮን ይዞ ተአብዮ ነፍስየ ለእግዚአብሔር ነው የሚለው። እሱን ሶስት ጊዜ መላልሰዋል። ይኸውም አባቶቻችን ምን አሉ? ሶስት ጊዜ መመላለሱ የሶስትነት፣ ቃሉ አለመለወጡ የአንድነት ምሳሌ ነው። እና ስትናገሩ ግን ብዙ ጊዜ እንደ ጨዋ አንዳንዱም የተማረውም ሰው ተአብዮ ይላል። ተካልክ ደጋግሜ የተናገር ያለው ስድብ ነው። ታ ነው። ታ ታ ተአብዮ ነው። ምን ማለት ነው? ከፍ ከፍ ታደርገዋለች፣ ገናናነቱን ትናገራለች ማለት ነው። ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ገናናነቱን፣ ክብሩን፣ ጌትነቱን ትናገራለች እንጂ ተአብዮ ካልክ ሌላ ነው ትርጉሙ። እሱን እዚህ በፊትም አስታውሻችኋለሁ፣ ከዓመታት በፊት ነግሬያችኋለሁ። ስለ ስብሐተ ፍቁር ሳይሆን በሌላ ጉዳይ በዳዊት ጉዳይ ስንነጋገር ማለት ነው። እና ስለዚህ ነገር በእሱ ነው የሚነሳ እና ታብዮ ነፍሴ ለእግዚአብሔርን በእዝል ሁለት ጊዜ ይሉትና ከዚያ ወደ ግዕዝ። በነገራችሁ ላይ የስብሐተ ፍቁር ወዝ አብዛኛው ግዕዝ ነው፣ ግን ወደ አራራይ የሚያደላ አይነት ነው። እኔ ይገርመኛል። አሁን አይታችሁ ከሆነ በነገራችሁ ላይ ግዕዝ፣ እዝል፣ አራራይ ሲባል ሶስት እጽዋቱ ብቻ ይመስላችኋል። ግዕዙን ወደ ላይ ወደታች የሚወጣ የሚወርድ ዜማ አለው። ለምሳሌ የንስግድ ወዝና አድነነ ሕዝበ ከምንልበት ሁለቱም ግዕዝ ነው። ወዙ ግን ወደ ላይ ወደታች ይወጣል። ይሄ major minor ላለማለት ብዬ ነው። እሱ የስጋውያን ስራ ስለሆነ ማለት ነው። እና ወደዚያ ይገባል ተአብዮ ይላል። እና የደብረ አባዩን አላስቸገርነውት እንደው እዚያው እንዳሉ ተቀምጠው ይሁን ችግር የለውም ይሰማል። ደግሞ ጨለም ያለ ስለሆነ የሚያይ የለም። የሰው አይን ችግር ሰአሊ ለነንና በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ነው።
ወመንፈስ ቅዱስ ሥላሴ
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ይሄ እንግዲህ የደብረ አባይ ዜማ ነው። የጎንደሩ አጠር ይላል። አሁን ሰምታችሁ ከሆነ ሰአሊ ለነ ረዘም ይላል፣ ግን የእሳቸው ወዙ ሌላ ነው። የወንበር ወዝ ይባላል። ጎንደሬው ሳብትኑ ሰአሊ ለነ ማርያም ነው። ታዲያ ይሄንን አሉ ያልሆነ ሰው ያዘው እንደሆነ በጣም ይፈጥናል። አንዳንድ ጊዜ ስታዩት ቅር የሚላቸው ደብረ አባይ የተማሩት ለዚያ ነው። አያያዝ ይላል። ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም እንደዚያ ነው። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብሂል ወጠንኩ ዘለኪ ውዳሴ ማርያም እህቱ ለሙሴ እንደዚያው ነው። ይሄ ጎንደሬው ይባላል። እሱ እንደዚያ ነው። እንግዲህ እናስጨዋችሁ አንድ ጊዜ ነው ወይስ ይሄኛው የደብረ አባዩ ለጉሮሯችሁ ካላጠናችሁት ይከብዳል። የጎንደሩን ያልኩበት ምክንያት ለምንድን ነው? ሁሉም የእግዚአብሔር ነው። ቀለል የሚለው ግን እሱ ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም። እንደዚያ ነው። እንግዲህ ሰዓት ለመቆጠብ ሁለት ሶስት ኃይለ ቃላትን ልንገርና ነገ ምናልባት ዜማውን እንሞክራለን። እንግዲህ ተአብዮ ነው ሲል እግዚአብሔር ምን ማለት እንደሆነ ነገርኳችሁ። ከዚያ ቀጥሎ ሰአሊ ለነ ማርያም፣ እመቤታችን ድንግል ማርያም ጸልይልን፣ ለምኝልን፣ አማልጅን ብሎ ይላል። ይህን ትርጉም በውዳሴ ማርያም ትርጓሜ ብትወስዱት ለምኝልን፣ ጸልይልን ብሎ ሲል ልመናስ እንኳ በሌሎቹም ጻድቃን ሰማዕታትም ከእረፍት በኋላ የለባቸውም። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለተ ልቦሙ ይላል። አንድ ጊዜ በለመኑ ዘላለም የሚያሰጡ ስለሆነ ለምኝልን ብለን ስንላት ቃል ኪዳኗን እያሳሰበች ቸርነት ስለምታሰጠን እንዲህ አለ። ማርያም ብሎ ስሟን ጠራ። ማርያም ብሂል መርህ ለመንግስተ ሰማያት። ማርያም ማለት ወደ መንግስተ ሰማያት መርታ የምታስገባ ማለት ነው። ማርያም ብሂል ጸጋ ወሀብት፣ ማርያም ማለት ስጦታ ማለት ነው፣ ከእግዚአብሔር ዘንድ የተሰጠች ለኢያቄም ወሐና ለመጨረሻ ደግሞ ለፍጥረት ሁሉ የተሰጠች። አንድም ማርያም ብሂል እግዝእት፣ ማርያም ማለት እመቤት ማለት ነው። አንድም ማርያም ብሎ ዘበዕብራይስጢ ልሳን ይላል። በዕብራይስጥ ቋንቋ ማርያም ብሎ እመ ብዙሃን፣ አብርሃም ብሂል አበ ብዙሃን ብሂል እንዲል መጽሐፍ ማለት ነው። እንዲህ እያሉ ቢተረጉሙት የእመቤታችን ስም ትርጉሙ በጣም ብዙ ነው። ማርያም ብሎ የጠራ ነገር ግን ከዚህ ስም የሚበልጥ የሚከብር የለም። ኢትዮጵያውያን ለዚህ ስም ካለን ክብር የተነሳ መቼም ቢሆን ገብረ ማርያም ወለተ ማርያም እንጂ ማርያም ብለን ስም አናወጣም ለልጆቻችን። ለምን? በአምላክ እናት ስም ልጠራ ማለት ትዕቢት ስለሆነ። ሌሎቹ የተጠሩበትን ትነቅፋለህ ወይ? አንነቅፋቸውም። የበለጠው ግን የኛ ነው። ገብረ ማርያም፣ ወለተ ማርያም፣ አጸደ ማርያም መባሉ ነው የበለጠ። ይህንን ካለ በኋላ ቅብብል ነው መቼም የአገልግሎት ታውቁታላችሁ። ሰዓታትም ቢሆን ስብሐተ ፍቁርም ቢሆን ምንም ቢሆን ምን አለው? ቅብብል አለው አይደለም? በቅብብል ነው የሚባለው። ስለዚህ የመጀመሪያው ሰአሊ ለነ ማርያም ብሎ ሲል ሁለተኛው ሰአሊ ለነ ማርያም ለምን ይሄኛው ለምኝልን ብሎ ተወው። ተቀባዩ ምን አለ? ኀበ ወልድኪ ኄር መድኃኔዓለም፣ ወደ ልጅሽ አለ። ወደ ማን? ወደ መድኃኔዓለም። መድኃኔዓለም ምን ይለዋል? ቸር። በማርቆስ ወንጌል ሊቅ ኄር አለዋል። ቸር መምህር ሲለው ከአንዱ ከእግዚአብሔር በቀር ቸር የለም ብሎታል። በባህሪው ቸር እግዚአብሔር ነው። ስለዚህ ወደ ቸሩ መድኃኔዓለም ለምኝልን፣ የዓለም መድኃኒት አለው።
በመስቀል ተሰቅሎ ቤዛ ሆኖ ስላዳነን ማለት ነው። ከዚያ ማንሻው ላይ በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ። ክርስቲያን የሆነ ሁሉ ምንም ነገር ሲጀምር እንዲያ ነው አይደል? በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ፣ በአብ በወልድ በመንፈስ ቅዱስ ስም አንድነትን ሶስትነትን እያመንኩ ብሔሌ ወጠንኩ ዘለኪ ውዳሴ፣ አንቺን ልለምን አንቺን ላመሰግን ምስጋናዬን እንዲህ ብዬ የሥላሴን ስም ጠርቼ ጀመርኩ አለና ማርያም እህቱ ለሙሴ። ለምንድን ነው ወለቱ በማለት ፈንታ እህቱ ያላት ቢሉ፣ ወዲህ ምስጢር ስቦት ከወዲያ ማርያም የምትባል የሙሴ እህት ነበረች አይደለም? ኧረ እህት መባልስ ከዚያችኛይቱ ማርያም ለወላዲተ አምላክ ይገባል ሲል ነው። ለምን ሙሴን አስባችሁታል? ከእግዚአብሔር ጋር 570 ጊዜ የተነጋገረ፣ ፊቱ እንደ ፀሐይ ያበራ የነበረ፣ ሕገ እግዚአብሔርን የተቀበለ እንዴት ዋላችሁ? ልይህ ብሎ የተመኘ፣ ኋላ ከእመቤታችን ተወልዶ እንደሚያየው ቃል ኪዳን የሰጠው ነው። እህቱ ለሙሴ አለ። ወለቱ ባለ በቀና አልነበር ትለኝ እንደሆነ በቅድስና ትበልጠዋለች፣ ግን እህቱ ተብላ ደግሞ ትጠራለች። ለምን ብትሉ እስራኤልን ያዳነ የእስራኤል እረኛ ተብሏል። እሱ እንዲህ ብሎ ተናገረ። ከዚያ በየምዕራፉ ምንም ቢሆን ሰአሊ ለነ እየተባለ ነው የሚኬደው። ምንጊዜም በየምዕራፉ ሰአሊ ለነ የሚለው ይገባል እንጂ ዝም ብሎ ቀጥ ብሎ እንደ ድጋም የሚቀጥል ነገር አይደለም። እንግዲህ ከዚህ በኋላ ያለውን ሰዓት ስለመቆጠብ ነገ እንቀጥለው። ያው ዛሬ ገና ማንሻዋን ነው ያነሳንና እግዚአብሔር አምላካችን ከስብሐተ ፍቁር በረከት ያሳድርብን። የመጨረሻችን የዕለቱን በዓላት ስማቸውን ብቻ ነው የምጠራላችሁ። አንደኛው ዛሬ እናታችን ቅድስት ሐና አባታችን ቅዱስ ኢያቄም የመጨረሻውን እመቤታችን ከመጽናሳቸው በፊት ሱባኤ የገቡበት ቀን ስለሆነ ሁለቱ ዛሬ ይታሰባሉ። ትናንት ቅዱስ ገብርኤል ተገልጾላቸው ነግሯቸው ስለነበረ በ30 ዛሬ ክብረ በዓላቸው እናስባለን። ሁለተኛ ነቢይት ቅድስት ሐናን ወለተ ፋኑኤል በሉቃስ ወንጌል ያለችውን ቅድስት እናት እናከብራለን። ሶስተኛ አወለደ ሶፊያ ንግስት፣ በማህሌትም ቅዱስ ያሬድ ደጋግሞ የሚያወሳቸው አወለደ ሶፊያ ንግስት ዛሬ የንግስቲቱ ሶፊያ ሶስቱ ልጆቿ ዓመታዊ መታሰቢያ በዓላቸው ነው። አራተኛ ባለቤቱን ፈጣሪያቸውን ፈጣሪያችንን መድኃኒታችን ኢየሱስ ክርስቶስን ለእኛ ሲል ኀፍረተ መስቀልን በታገሰበት በዚያ ዕለት በዕለተ ዓርብ እርሱን ያገኘ ያገኘናል ሳይሉ ሳይፈሩ ሳይደነግጡ ከጲላጦስ ተካሰው የአይሁድን ግርማ ሳይፈሩ ቅዱስ ክቡር ስጋውን ገንዘው በድርብ በፍታ በሽቱ ገንዘው እያለቀሱ እየሳሙ የቀበሩ ዮሴፍና ኒቆዲሞስ ክርስቶስ ያከበራቸው ከ72ቱ አርድእት የተቆጠሩ አባቶቻችን ቅዱሳን ናቸው። እግዚአብሔር በረከታቸውን ያሳድርብን። ዛሬ ገና በልጅነቱ እድሜው በአስራዎቹ እድሜ እያለ ብዙ ግፍ የተቀበለ ልዑል የነበረ ከአባቱ ከዮስጦስ ቀጥሎ ሊነግስ የሚቻለው ግን ምድራዊ መንግስትን ንቆ ሰማዕትነት የተቀበለ ቅዱስ አቦሊ ዓመታዊ የሰማዕትነት በዓሉ ነው። ገድለ አቦሊ አለ ከፈለጋችሁ፣ መልክውም አለ ከፈለጋችሁ። ቅዱስ ሰማዕት ተወዳጅ ሰማዕት ነው። በሶስተኛው ክፍለ ዘመን መጨረሻ የነበረ በመጨረሻው ዛሬ በቤተ ክርስቲያን ታሪክ አባ እንጦንስ በቆብ ከወለዳቸው ታላላቅ ቅዱሳን መካከል አንዱ ታላቁ ገዳማዊ ከመነኮሰ አንስቶ ጥርሱ እንኳ ፍግግ ብሎ የማያውቀው አባ ጰላሞን ነው። ይሄ ቅዱስ ማለት የመነኮሳት አባት የተባለውን ስርዓተ መነኮሳትን ለመጀመሪያው ጊዜ መልአከ እግዚአብሔር ያስተማረውን አባ ጳኩሚስን በቆብ የወለደው ነው። የአባ ጳኩሚስ የቆብ አባቱ ነው። ታላቁ አባ ጰላሞን ዛሬ ዓመታዊ የእረፍት በዓሉ ይታሰባል። የዚህ ቅዱስ ሰው ማለት ነው። በተረፈ ፍልሰታን ስንጾም እመቤታችን ለማግኘት ያሰቡ ሐዋርያት ናቸውና ያለ ሐዋርያት እንዴት ብሎ ይሆናል? ቅዱሳን ሐዋርያትን በ16ቱም ቀናት በ21ዱም ቀናት ማሰብ ማዘከር የተገባ ነው። እግዚአብሔር አምላካችን የቅዱሳንን በረከት ያሳድርብን። እመቤታችን ጣዕመ ፍቅሯን ያሳድርብን። ጦሞ ለማበረከትም ያብቃን። ብርሃነ ትንሣኤን ይግለጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለዓለም ምሕረቱ ለሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ቅዱስ ስሙ ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለያዕቆብ። ወዘከረ ሣህሎ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አድኅነነ
ወባርከነ ርስተከ፣ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ፣ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ። ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ኵልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መላኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ። እግዚኦ ኢታጽንዓነ ሐሰተከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኵሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ። ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኵሉ ምንዳቤ ወሐዘን። አንተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳእነ።
ወላዲተ አምላክ እመ ኩልነ ከልጇ ረገም አንደፋና በረከቷን በትዕግስት ይላክልን።
አሜን። አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
ዕድሜና ጤናን ያድልልን።
አሜን።
ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን፣ ትዕግስቱን፣ ጽናቱን አድሎ ፍጻሜያችን ያሳምርልን።
አሜን።
በነቢያት የተነገረች፣ በሐዋርያት የተሰበከች፣ በፍጥረት አንደበት ሁሉ የተመሰገነች እመቤታችን ጣዕሟን ፍቅሯን ታሳድርብን።
አሜን።
ጉባኤያችን በሰላም ታስፈጽመን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ሁሉ ምሕረቱን ይላክልን።
አሜን።
ሰላም ያሳድረን።
አሜን።
ለወንድሞቻችን ቃለ ሕይወት ያሰማልን።
አሜን።
ዝማሬ መላእክት ያሰማልን።
አሜን።
ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር
ይፍቱ። አንድ ሁለት አጭር መልእክት ልንገራችሁ፣ ልብ አድርጉ። ያው ሰዓትም ስላለ ፀሐይዋ ደመና ስለሸፈናት ነው እንጂ ከወትሮ አንጻር ደህና ነው ሰዓቱ። አንደኛው ነገር ዝክሩን እዚያ ሰው ሀገር ያሉ መዘከር የሚፈልጉ ብዙ ሰው አሉ። ስለዚህ ዛሬ ያስመዘገባችሁትን ሰው አይተን ከዚህ በኋላ ድጋሚ እድል አንሰጣችሁም። አስመዝግቡ። ለ16ቱ ቀን ለ21ዱ ቀን በሙሉ አስመዝግቡ። ከወንድማችን ከቴዎድሮስ አስመዝግቡ። ዛሬ ያልተመዘገበውን ቀን በሙሉ ለውጭ ስለምንሰጥ ብትመጡ አንሰጥም። ምክንያቱም እዚያ አንድ ሰው ሙሉን ለመሸፈን የሚጓጓ ስንት ሰው አለ ታውቃላችሁ። እዚች መጥቶ አንዲት ቀን ጉባኤዋን ለመሳተፍ ያለውን ሀብት መክፈል የሚፈልግ ሰው አለ። ስለኔና ስለእናንተ አይደለም፣ ስለ እግዚአብሔርና ስለ እመቤታችን ፍቅር ማለት ነው። እቺ እንዳትረሱ፣ ዛሬውኑ ተመዝገቡ። አይ ካላችሁ የእናንተ ጉዳይ ነው። ሁለተኛ ነገር በሰዓት በተለይ ዲያቆናት፣ አገልጋዮች አንዳንዶቻችሁ እንደ ግመል ሽንት ወደ ኋላ አትበሉ። ነግሬያችኋለሁ። ኩራት ማንንም አይጠቅምም መቼም ቢሆን። እኔ አንዳንድ ጊዜ ይገርመኛል። ጥንት የዛሬ 30 ዓመት ወንጌል ስናሳልም የምታውቁን ሰዎች ዛሬም ብድሩን ብናገኝ እናሳልማለን። ክብር ነው። ምህላ መምራት ለዲያቆናት ክብር ነው። በሰዓት ተገኝታችሁ ምሩ። ፍህም ዛሬ ምክንያት ልትፈጥሩ ሲመጡ እንደዛ የሚባል ነገር የለም። እንደው በፍልሰታው በሰዓት አዘጋጅታችሁ አስቀምጡት፣ እዚያው አስቀምጡት፣ ሲመጡ ይገባል። እና ይሄንን አደራ ለማለት ነው።
መድኃኔዓለም ይማረን ሁላችን።
አሜን። አነሳስቶ ያስተምረን።
ኧረ አንድ ወረባ ዘምራችሁ ምን ሳይዘምሩ ሄዱ። አጭር ወረባ አምጣ። ንጽሕተ ንጹሐን ከዊና በል።
ንጽሕተ ንጹሐን ከዊና በእግዚአብሔር ስም።
ንጽሕተ ንጹሐን ከዊና ከመ ታቦተ ኖህ ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ንጽሕተ ንጹሐን ከዊና ከመ ታቦተ ኖህ ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያ ህብስተ መና ወስቴሃኒ ስቴ ጽሙና ሲሳያ ህብስተ መና ወስቴሃኒ ስቴ ጽሙና።
አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላከ ቅዱሳን ልዑለ አምላክ የተመሰገነ ይሁን።
አሜን።
ሌሎች እንቅፋት ሰምተን በሰላም ወደ ቤታችን።